ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንዴት አላችሁልን? እየተከታተላችሁ የምትገኙት አብይ ጉዳይ መሰናዷችን ነው። ሳምንቱን ጠብቆ እንግዲህ ወደ እናንተ መድረስ ጀምሯል። ዛሬም በአንድ ርዕሰ ጉዳይ ውይይትን የምናደርግ ነው የሚሆነው። ይታያል ታየና ቢኒያም ሲሳይ ውይይቱን እያደረግን ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆነው ከወዲሁ ጋብዘናችኋል ማለት ነው። እንዴት ውላል?
እንዴት ዋልክ ቢኒያም?
አለን። እንግዲህ ዛሬ የሀገር መከታ የሆነው የመከላከያ ሰራዊት ቀን እንደሆነ ይታወቃል።
አዎ፣ እንግዲህ ዛሬም ትልቁ የአብይ ጉዳይ ርዕሳችን የሀገር መከታ የሆነው የሀገር መከላከያ ሰራዊት ቀን ትናንትና በፓናል ውይይትና በፎቶ ኤግዚቢሽኖች፣ ዛሬ ደግሞ በመጽሐፍ ምረቃና በተለያዩ ሁኔታዎች ተከብሮ ውሏል። እንግዲህ ባለንም ሰዓት ከተመልካቾቻችን ጋር ቆይታ የምናደርግባቸው ሀሳብ ይሄኛው ሆኖ እንግዲህ በቆይታችንም ስለ ሀገር መከላከያ ሰራዊት አመሰራረት፣ ምን አይነት ጊዜዎች ነበር የተመሰረተው፣ በምን አይነት ሁኔታ ውስጥ የሚለውን እናያለን። ከዚህም ባሻገር ደግሞ የመከላከያ ሰራዊት እሴቶቻቸው ምን ምንድን ናቸው፣ እነዚህሳ ምንን ያመለክታሉ የሚሎችንም የምንዳስስ ይሆናል። ከዚህም ባሻገር ደግሞ ዛሬ እንግዲህ ጥቅምት 15 የመከላከያ ቀን ተብሎ የሚከበርበት ቀን ነውና በእነዚህ ቀናት ውስጥ ደግሞ ምን አይነት ነገሮች ይደረጋሉ፣ ቀኑስ መከበር ለምን አስፈለገ የሚለውን እናነሳለን። እንግዲህ በስተመጨረሻም ለሀገር መከላከያ የሚሆን፣ ምክንያቱም አሁን አንዳንድ ነገሮችን እናስተውላለን እና ለመከላከያ የሚሆን ቋሚ የሆነ ልክ እንደ ፋውንዴሽንም ሊሆን ይችላል፣ financial ተቋማትም ሊሆን ይችላል፣ መከላከያውን ሊጠቅሙ የሚችሉ ጉዳዮችን ቢሆኑ ብለን የምናነሳቸው ጉዳዮች አለ። በእነዚህ ጉዳዮች ላይ ሰዓታችን እስከፈቀደ ድረስ ቆይታ እናደርጋለን።
ሰዓታችንን እያብቃቃን በዚህ ጉዳይ ላይ ነው ቆይታ የምናደርገው። በዋናነት እንግዲህ ትኩረት የምናደርገው እንዳልከው ከመከላከያ ሰራዊታችን ጋር የተያያዘ ጉዳይ ነው። በተለይ አሁን ካለንበት ነባራዊ ሁኔታም አንጻር የምናነሳቸው ነገሮች ስለሚኖሩ ማለት ነው። የሚነሳው ሀገር አደጋ ላይ በተለይ በሽብር ቡድኑ ህወሓት አማካኝነት ሀገር አደጋ ላይ ወድቃበት የነበረው ያንን መቀልበስ የተቻለበትና አሁን እንግዲህ ነገሮችን መቆጣጠር እየተቻለበት ሁኔታ ላይ ነው የምንገኘው። በዚህ ሂደት ውስጥ የመከላከያ ሰራዊቱ እና ሌሎችም የጸጥታ አካላት ሚና ምን ያህል እንደነበረ እናስታውሳለን። ይህንን ታሳቢ በማድረግ ነው እንግዲህ ወደ ውይይታችን ያው ስንገባ መነሻ የሚሆነን ታሪካዊ ዳራው ወይም ደግሞ ከኋላ ያለው ከምስረታው ጋር የሚያያዙ ጉዳዮችን ነው ልናነሳ የምንችለውና በተቋማዊ ደረጃ ከመምጣቱ በፊት የመከላከያ ሰራዊት ተቋማዊ ይዘትን አያዝ እንጂ በኢትዮጵያ ውስጥ ረጅም ጊዜ የነበረው እንደሆነ ማንሳት እንችላለን። ለዚህ እንደው በሰፊው በርካቶቻችን የምናውቀው አንዱ የአድዋ ጦርነትን ማንሳት ይቻላልና የአድዋ ጦርነት ላይ formal የሆነ ወይም በተቋም ደረጃ ያለ የመከላከያ ሰራዊት የነበረበት ሁኔታ እንዳልነበረ ይታወቃል። የመከላከያ ሰራዊት በዛን ጊዜ ካለመኖሩ ጋር ተያይዞ የአርሶ አደሩም ሌላውም በየራሱ አደረጃጀት፣ በዛ ጊዜ እንግዲህ ንጉሳዊ አገዛዝም ስለነበረ የጭሰኛውም ሌላውም ባላባቶችን እያስተባበሩ እየተከታተለ የሄድበት የነበረ ሁኔታ ነበር የነበረው። ኋላ ላይ ግን በ1900 በዛሬዋ ዕለት ብለን ልንል የምንችለው ጥቅምት 15 ላይ በወቅቱ ንጉስ አጼ ምኒልክ አማካኝነት እንግዲህ ከዛ ጋር ተያይዞ የብሔራዊ የሀገር መከላከያ በተቋም ደረጃ እንዲደራጅ የተደረገበት፣ በጦር ሚኒስቴር ስር እንዲደራጅ የተደረገበት ሁኔታ ነው ያለው። ከዛን ጊዜ ጀምሮ የ formal የሆነ ወይም ደግሞ ይዘቱን የጠበቀ እና ተቋማዊ አደረጃጀት የያዘ ሆኖ ነው እንግዲህ ወደ ስራ የተገባበት። እንግዲህ ከዛ ጊዜ ጀምሮ መከላከያ ሰራዊት አለን። ሚኒስቴር መስሪያ ቤቱም የተለያዩ ስያሜዎችን ነው መጥቀስ ብንችልም ዞሮ ዞሮ ግን የመከላከያ ሚኒስቴር የሚለው አሁን የምንጠቀምበት ደረጃ ላይ እስካለው ድረስ የጦር ሚኒስቴር ሌላም እየተባለ ደርሷልና እንግዲህ ይህን ስናነሳ የመከላከያ ሰራዊታችን የሚነሳበት በርካታ ነገር አለ። የሚነሳበት ስንል ይሄ ከማህበረሰቡ የወጣ ከመሆኑ ጋር ተያይዞ የኢትዮጵያዊ ጀግንነት የምንለው፣ የኢትዮጵያዊ ጀብደኝነትና ሌሎችም የምናነሳቸው ነገሮች አሉና በዛ በሰብአዊነቱ በሌሎቹ የሚነሱ ነገሮች አሉና በርካታ ነገሮችን ማንሳት እንችላለን ከዚህ ጋር አያይዘን።
እንግዲህ ስለ መከላከያ ብዙ ነገሮችን አንተም እንዳልከው ማንሳት እንችላለን እና ከዚህም አንዱ ከምስረታው ጀምሮ ያለውትን ሀሳቦች አንተ ስታቀርብ ነበርና ከተልእኮ አፈጻጸም ጋር ተያይዞና ከህዝባዊነቱም ጋር ተያይዞ የሚነሱ በጣም በርካታ ነገሮች አሉ። ለምሳሌ ከተልእኮ ጋር ተያይዞ በተለያዩ ጊዜያት በሀገሪቱ ላይ የሚቃጡ ጥቃቶችን ከመከላከል አንጻር በሀገር ውስጥም በውጭም የሚደረጉ ነገሮችን በመከላከል ረገድ እጅግ አመርቂ ውጤቶችን ሲያሳይ እንደነበረ ይሄ ይፋ ያለ ሁሉም ሰው ሊረዳው የሚችል ጉዳይ እንደሆነ እንግዲህ ሁላችንም እንገነዘባለን። ለዚህም ደግሞ እንደ ማሳያ እኮ የምንጠቅሳቸው ከጎረቤት ሀገራት ከግብፅም፣ ከሱዳንም፣ ከሶማሊያም ጋር በነበረው ሁኔታዎች ውስጥ ምን አይነት ተልእኮውን በድል እንደተወጣ የሚያሳዩ ብዙ ነገሮችን ማንሳት እንችላለን። እንግዲህ ከዚህም ጎን ለጎን ደግሞ በሀገሪቷ ላይ ብቻም ሳይሆን በጎረቤት ሀገራትና በወዳጅ ሀገራትም መካከል በሚፈጠር ግጭቶች አካባቢውን የማረጋጋትን ኃላፊነት ወስዶ ሄዶ ያንን ነገር በማረጋጋት በኩልም አሁን የኢትዮጵያ መከላከያ ሰራዊት እጅግ ውጤታማ ስራዎችን እየሰራ ያለ ነው። ከዚህም ባሻገር ደግሞ ህዝባዊነቱን የምታይበት ነው። ምክንያቱም ይህ መከላከያ ሰራዊት የህዝብ ልጅ እንደመሆኑ መጠን ከህዝብ ውስጥ እንደተወለደ እንደ መውጣቱ መጠን ህዝባዊነት የሚንጸባረቅበት ነው። ይህንንም በምን ታረጋግጣለህ? በእርግጥ የትልቁ ስራው የሀገሪቱን ህገ መንግስት የማስጠበቅ ኃላፊነት፣ ብሔራዊ አንድነትን፣ መግባባትን እንዲኖር ያንን የሚጥሱ ሁኔታዎች ሲፈጠሩ መከታ የማድረግ ሁኔታው እንዳለ ሆኖ ግን ከህብረተሰቡ ጋራም ደግሞ ያለውን ቁርኝነት ስታስበው እጅግ ልቆ ታገኘዋለህ። ትምህርት ቤቶችን በመስራት በማህበራዊ ዘርፉ ማለት ነው፣ መንገዶችን በመጠገን የሚስተዋሉ ነገሮች አሉ። በቅርቡ እንኳን የምናስታውሰው አንበጣ
በትግራይ ክልል በነበረው ምናልባት እሱ ላይ ወደ ኋላ ላይ እንመጣለን። እንደው ለማንሳት ያህል ከተልእኮ አፈጻጸም ጋር ተያይዞ በሀገር ውስጥም በርካታ ነገሮችን ልናነሳ የምንችልበት የመከላከያ ሰራዊቱ የድንበርን ከማስከበር የሀገር ዳር ድንበርን ከማስከበር አንጻር የሚነሱ በርካታ ነገሮች አሉ። ለምሳሌ formal ሆኖ ካደረጓቸው እንቅስቃሴዎች አንዱ በሰፊው ብዙዎቻችን ልናነሳው እንችላለን ብዬ የማስበው የካራማራን ጦርነት ማንሳት እንችላለን። በርካታ ጦርነቶች በእርግጥ ሀገራችን አስተናግዳለች። ግን ልናነሳቸው የምንችላቸው በዋናነት የሚነሱ በርካቶች እንዳሉ ሆነው በተደራጀ መልኩ መከላከያ ሰራዊቱ ይዘቱን ይዞ ካደረጋቸው መካከል እንደ ካራማራ አይነቱ የዚያድ ባሬን ጦር የመታበት አካሄድ፣ ሌሎቹ ያው የቃኘው ሻለቃ ጦር የምንለው የኮሪያ ዘማቾች፣ ሌሎቹ ወደ ውጭ የተደረጉ ወዳጅ ሀገራትና እንዲሁም ደግሞ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትም የሰላም የሱዳንን ማንሳት እንችላለን። አሚሶም እንዳልከው የሶማሊያ ውስጥ ማንሳት እንችላለን። ላይቤሪያ ላይ የነበረውን እነዚህ ከሰላም ማስከበር አንጻር በርካታ ስራዎችን እንደሚያከናውን በውጭውም ማለት ነው። እና ከዛም ውጪ ለምሳሌ በ5 ዓመቱ የጣሊያን ወረራ ወቅት የውስጥ አርበኞች የሚባሉ በሰፊው ሲንቀሳቀሱበት የነበረ ወቅት እንደሆነ እናውቃለን። ከነዚህ መካከል ጥቁር አንበሳ የሚባለውን ያው አደረጃጀት ሁላችንም የምናውቀው ነው። አሁን ድረስ እንግዲህ በርካታ የትምህርት ቤቶች፣ ጤና እንትን ሆስፒታሎች በስሙ የሚጠሩለት ጥቁር አንበሳ በመመስረት ሂደት ውስጥ ከሆለታ ገነት ጦር ትምህርት ቤት የወጡ ተማሪዎችና አመራሮች ከፍተኛ ሚና አላቸው። እነዚህ እንግዲህ የመጀመሪያዎቹ አካዳሚ ተማሪዎች ናቸው ተብሎ የሚነሳላቸው ናቸው አብዛኞቹ ማለት በወቅቱ የነበሩት። እና ይህን ስናስብ የመከላከያ በ guerrilla fighting የምንለው ይሄ በሽምቅ ውጊያ ውስጥ የነበረውን ተሳትፎ እንኳን ስታነሳ መሰረቶችን ከመጣል አንጻር ከፍተኛ ሚና ተወጥቷል። ከዛ ውጪ በግል ደረጃ ራሱ ከዚህ መከላከያ ሰራዊት ውስጥ ወጥተው ከእንደዚህ አይነት አደረጃጀት ውስጥ ወጥተውም የተንቀሳቀሱት እንደነ አብዲሳ አጋ የመሳሰሉትን ማንሳት እንችላለን። በሌሎች ሀገራት የፈጸሟቸው ጀብዶች እነ ዘርዓይ ደረስን ማንሳት እንችላለን። እንዲህ ስታነሳ ይሄ ሀገርን የመውደድ ለባንዲራ፣ ለሀገር፣ ለሕዝብ ተብሎ መስዋዕትነትን መክፈል ከመጀመሪያው ጀምሮ በእርግጥ ከእሴቶቹ መካከል ልናነሳቸው የምንችላቸው ነገሮች ናቸው። ግን ትልቁ የኢትዮጵያ መከላከያ ሰራዊት ውስጡ ተፈጥሮ ለሀገር የመሞት፣ ለሀገር የመኖርና ሕዝብን ከህዝብ ቀድሞ ራስን መስዋዕት ለማድረግ የሚደረጉት ጥረቶች አሁን ድረስ የዘለቀባቸው ሂደቶችን ስንመለከት እንግዲህ ያው በኋላ ላይ እንደምናነሳው እንዳለ ሆኖ የሚከፍለው መስዋዕትነት ያህል ያልተነገረለት ወይም ደግሞ ክብር ያልተሰጠው ብለን ልንለው የምንችለው ጉዳይ ነው። እርግጥ እንግዲህ ይሄ የሆነበት ምክንያት አንዱ ምንድን ነው ብለን ስናነሳ በኢትዮጵያን እንዲመስል የተሰሩ ስራዎች መች ነው የጀመሩት የሚለው፣ መከላከያ ሰራዊቱ ራሱ ኢትዮጵያን እንዲመስል የተሰራው ስራ መች ነው የሚል፣ እንደገና ደግሞ ከፓርቲ ዘብነት እንዲወጣ የተደረገው የሚለውም ነገር የሚነሱ ጥያቄዎች ናቸው። ይሄ በተለይ በዘመነ ኢህአዴግ ደግሞ የአንድ የፓርቲ ዘብ እንዲሆን የተደረገበትን አካሄድ ማንሳት የምንችላቸው ነገሮች ናቸው።
ትክክል ብለሃል። እንግዲህ ከ1900 ወዲህ መከላከያ ተቋማዊ ሆኖ formal ሆኖ የራሱን በራሱ የሚተዳደር አዋጅ ተቀርጾለት እየተቋቋመ እንደሆነ ከላይ ገልጸናል እና ከዛም ባሻገር በተለያዩ በኢትዮጵያ ውስጥ የተነሱ ወይ ደግሞ መንበረ ስልጣንን የያዙ አካላት ነበሩና ለምሳሌ በኃይለስላሴ ዘመንም ትንሽ የመከላከያውን በጣም የማደራጀት አዝማሚያዎች ሲስተዋሉ ነበረ። ይባስ ብሎ ደግሞ ወደ ደርግ አካባቢ ስትመጣም ትልቅ እንትኖች ሲሰሩለት ነበረ። ይሄ ምንድነው አስፈሪነቱ እንኳን እስከ በአፍሪካ ደረጃ አስፈሪነቱ እጅግ የላቀ መከላከያ እንደሆነ ሁላችንም የምናስተውለው ጉዳይ ነው። ነገር ግን አደረጃጀቱም
በደርግ ጊዜ አመራሩ በራሱ ያው ከወታደሩ የተወጣጣም መሆኑ ለዛ አይነት ነገር በእርግጥ የራሱ ሚና ይኖረዋል ተብሎ ማንሳት ይቻላል።
አዎ፣ ሌላው ደግሞ ምንድነው ወደዚህ ወደ ኢህአዴጉ አካባቢ ደግሞ ስንመጣ መከላከያው እንግዲህ ሌላው አሁን ቅድምም የምናነሳው ጉዳዮች አሉ እና የደርግ ዘመን የነበሩትን መከላከያዎች አንዳንድ የወታደሮችን ልጆች ሊሆን ይችላል እነሱ የሚማሩበትን ለምሳሌ እንደ አምባ የህፃናት አምባንን ማንሳት እንችላለን እና የቁስለኛ የሆኑ ወታደሮች ደግሞ አገልግሎት የሚያገኙበትን ተቋማዎች ሁሉ እንደነበሩ እናስታውሳለን እና ነገር ግን የህወሓት ቡድን ወደ መንበረ ስልጣኑ ሲመጣ አንድ ካደረጋቸው ነገሮች መካከል ይህንን መከላከያውን ማዳከም ነበረ። ምክንያቱም መበተንም ማዳከምም ያው አንዱ እንትን ስለሆነ ማለት ነውና ምክንያቱም አሁን በኋላ ላይ እንመጣበታለን። የመከላከያ ቀን ሲከበር መጽሐፍ ተመርቋልና በመጽሐፍ ውስጥ አንደኛው ምዕራፍ የህወሓት ማኒፌስቶ ምን እንደነበረ ነው። ምክንያቱም በዛ ውስጥ የሚገልጸው ነገር ምንድን ነው? መከላከያውን እንዴት ማዳከም ይቻላል። አሁን እኮ ለምሳሌ አሁን ላይ በእነሱ ስልጣን ላይ በነበሩበት ጊዜ የደርግ ሰራዊት ነው የሚለው። ምክንያቱም ደርግ ደግሞ የኔ ሰራዊት አይላቸውም፣ የህዝብ የኢትዮጵያ ሰራዊት ብሎ ነው የሚጠራቸውና ያንን ሰራዊት ከህዝብ ልብ ውስጥ ከመንግስት የመንግስት ጠባቂ ወይ ደግሞ የፓርቲ ጠባቂ አስመስሎ የማቅረብ አዝማሚያዎች ሲስተዋሉ ነበረ። ነገር ግን ያንን ሲያደርግ የነበረው ራሱ ኢህአዴግ ነበር ማለት ነው። አሁንም በዚህ በሰሜኑ ጦርነት ጋር ተያይዞ እየተባሉ ያሉትን ነገሮች እንሰማለን። ለምሳሌ ይሄ መከላከያ የፋሽስት መከላከያ ነው፣ የአብይ መከላከያ ነው እየተባለ ወደ የብልጽግና መከላከያ ነው እየተባለ ወደ አንድ አዝማሚያ እንዲሄድ ወደ አንድ ስያሜ የመስጠትና ልክ ያንን ነገር ደግሞ ሲባል ከህዝብ ውስጥ የማውጣት፣ ምክንያቱም የአንድ ሰው ጠባቂ የአንድ ፓርቲ ጠባቂ አድርጎ እንደ መቅረጽ ያህል ይቆጠራል ማለት ነው። ነገር ግን እሱ ደግሞ ምን ሲያደርግ ነበረ? ይህንን መከላከያ ያንን የግዙፉን የደርግን ወታደር፣ ምክንያቱም ወታደር የግለሰብ አሊያም ደግሞ የፓርቲ ጠባቂ አይደለም። ቅድምም ስንለው እንደነበረው የሀገርና የህገ መንግስቱን ጠባቂ ነው። ህገ መንግስት በተጣሰበት የመንግስታዊ ስርዓት በተጣሱበት አዝማሚያ ላይ ያንን ህግ የማስከበር ኃላፊነት ወስዶ የሚንቀሳቀስ ነው። ነገር ግን በኢህአዴግ ዘመን ደግሞ ይሄ መከላከያ ምን አይነት መልክ እንዲይዝ ነው የተደረገው? የፓርቲው ጠባቂ፣ በተለይ ደግሞ በአመራርነትም ደረጃ ሊሆን ይችላል። በተለያዩ ቁልፍ ቦታ የሚቀመጡ ሰዎች ምንድናቸው? የህወሓትን ፕሮፓጋንዳ እና ፖለቲካ ሊይዙለት የሚችሉትን ሰዎች ብቻ ነበረ በዛ አካባቢ ላይ ሲቀመጡ የነበረው። ይሄንን ፈጥሯል ብለን ስናስብ
አዎ፣ ማለት ይሄ እንትኑን ስናነሳው ራሱ መስመራዊ አዛዦች ተብሎ መስመራዊ አመራር ተብሎ የሚባለውን አካል በሙሉ ወደ አንድ አካል የመሳብ ነገሮች በሰፊው ስናይ ነበር። በተደጋጋሚ የመከላከያ ሰራዊት ሪፎርም የሚባለው ያው ለውጡ ከመጣ በኋላ የሚነሳው ነገር ራሱ አንዱ ስለ ቀዩዋ መጽሐፍ ይነሳል የመከላከያ ሰራዊት ውስጥ እና ይሄ የሚያሳየው ምንድን ነው? ሰራዊቱን እኛ ራሱ የነበረን ምልከታ እንዴት ነበረ? እውነታውን እኮ እንነጋገር ሲባል በዘመነ ኢህአዴግ የጸጥታ አካላትን መከላከያ ሰራዊትን ሲታሰብ መከላከያ ሰራዊት የሆነ በቃ ሀገርን ከመጠበቅ አንጻር ሳይሆን ህዝብን ለማጥፋት፣ ህዝብን ለመግደል እንደዚህ ተብሎ ነው የሚታሰበው። እንደውም ብዙ ጊዜ የሚነሳ ነገር አለ፣ አጋዚ መጣ እየተባለ ይሄ ለየት ተደርጎ በ quotation የምናነሳቸው ነገሮች አሉ እና መከላከያ ሰራዊቱንም የጸጥታ አካሉን ራሱ በህዝቡ አእምሮ ውስጥ እንደ ክፉ ለመሳል የተኬደባቸው ሂደቶች በራሳቸው ከፍተኛ አካሄዶች ነበሩ። ይሄኛው እንግዲህ በወቅቱ በስልጣን ላይ የነበሩት አካላት ለሁለት ነገር ይጠቀሙታል። አንደኛው ይህን መከላከያውን ከህዝብ ነጥሎ ከህዝብ ከተነጠለ ደግሞ ዞሮ ዞሮ ያንን ፓርቲ የመጠበቅ ግዴታ ውስጥ ነው የሚገባው። ምክንያቱም ህዝብ ውጣልኝ፣ የተለያዩ አካባቢዎች እኮ ሲደረጉ የነበሩ ህዝባዊ ውይይቶች በዛን ወቅት እኮ በቃ መከላከያ ሰራዊት ከዚህ ቦታ ይውጣልኝ፣ ከዚህ ቦታ ይውጣልኝ ነበር አይደል ሲነሳ የነበረው። ይሄ ለምን ሆነ ስትል ህዝቡንና መከላከያውን ለመነጠል በተሰራው ስራ ነው። ስለዚህ የራሱ ታማኝ አድርጎ፣ የራሱ ጠባቂ አድርጎ ስርዓቱንና እድሜውን ለማራዘም የሄድባቸው
ለዚህም እኮ እንደ መገለጫ ልንጠቀማቸው የሚገባቸው ጉዳዮች አሉ። አሁን ለምሳሌ በተደጋጋሚ የምንሰማው እከሌ የሚባል ክፍለ ጦርና አዛዥ ወታደሩን ይዞ ወደ ጎረቤት ሀገር ኮብልሏል የሚባል ነገር እንሰማለን። ስለዚህ ይሄ ነገር እውነት ያ ቀድሞ አምኖበት የገባውን፣ ሀገሩን ለማገልገል የህዝቡን ለማገልገል አምኖበት የገባውን እንዴት ነው ሀገሩ የሚክደው ብለህ ስታስብ እንደዚህ አይነት ብልሹ አሰራሮችን፣ ምክንያቱም ሁሉ ሰው ተመችቶ አይኖርም። ሁሉም ሰው ደግሞ የመጣውን ነገር እሰይ ብሎ አይቀበልም። አንዳንድ ሰው defend የማድረግ ሁኔታዎች አሉና ስለዚህ ያን ነገር አንተ የማያስደስት፣ ለሀገርም ለህዝብም የማይጠቅም ከሆነ እንደዛ አይነት እርምጃዎችን ልትወስድ ትችላለህ። ስለዚህ ያን እንኳን የፈጠረው ነገር ምንድን ነው ብለን ስናስብ እንደዛ አይነት ብልሹ አሰራሮች እንደሆነ መገንዘብ እንችላለን።
በእርግጥ አሁንም ራሱ ለምሳሌ የምክትል ኢታማዦር ሹሙን ማንሳት እንችላለን። ጀነራል አበባውን፣ እነ ጀነራል ማንሳት እንችላለን።
ባጫ ደበሌንም
እነዚህ ሰዎች ጡረታ መውጣት በነበረባቸው ጊዜ ነበር ወይ ከሰራዊቱ እንዲሰናበቱ የተደረገው የሚለውን ስታነሳ የማይፈልጓቸው ወይም ደግሞ ለነሱ አካሄድ የማይጠቅማቸው ሲሆን እንዲህ አይነት ስራዎችን በመከላከያ ሰራዊቱ ላይም ሲሰራ ነበር። እንግዲህ እነዚህ ሁሉ ደባዎች በመከላከያ ሰራዊቱ ውስጥ ሲሰሩ መከላከያ ሰራዊቱን የሆነ የፓርቲ ዘብ ወደ ማድረጉ የተሸጋገረበት ሂደትን በሰፊው ተመልክተናል። እንግዲህ ይሄ ሰብአዊነትን የሚያስቀድመው በዛም ውስጥ በነገራችን ላይ ከህዝብ ስለሆነ የወጣው ሰብአዊነትን ማስቀደም፣ እንደገና ደግሞ ህዝባዊነቱን ማስጠበቅ በተቻለ መጠን ያው አመራሮቹ መስመራዊ አመራሩ እንዳለ በአንድ ወገን ቢሆንም በተቻለ መጠን ህዝባዊነቱን ለመጠበቅ የሚሞክርም እንደሆነ ይታወቃልና ለውጡ ከመጣ በኋላ እንግዲህ እነዚህ ነገሮች የበለጠ እንዲገኑ አድርጓቸዋል ብለን ልናነሳቸው የምንችላቸው ናቸው። በእርግጥ የሽብር ቡድኑ ህወሓት መከላከያ ሰራዊቱን ለማጥቃት የሄደበትን አካሄድ እንዳለ ሆኖ
ያም ብቻም ሳይሆን እኮ አሁን ላይ አሁን በእነዚህ 2 ዓመት ውስጥ እንኳን እኮ የተፈጠረውን ነገር ስናስበው የሰሜን እዝ የተጠቃበትን ሁኔታ ስናይ በጣም የሚያሳዝን፣ ምክንያቱም ከኢትዮ ኤርትራ ጦርነት በኋላ ይህ መከላከያ የነበረው እዛው ትግራይ ክልል ውስጥ ነው እና በቀበሮ ጉድጓድ ውስጥ ሆኖ የህብረተሰቡን ሲጠብቅ የነበረ፣ የህብረተሰቡን የተለያዩ እንቅስቃሴዎች ሲያደርግ የነበረ፣ እንደውም አንድ እንትን ላይ ያየሁት ነገር ምንድን ነው፣ ከመከላከያው ቀለብ ተቀንሶ፣ ያው በፍቃደኝነታቸው ማለት ነው፣ ተቀንሶ የ40 ሚሊዮን የሚያወጣ ትምህርት ቤት የተገነባበት አጋጣሚዎች እንዳለ፣ አንበጣ አካባቢውን ሲወር የመከላከል፣ even እኮ የተጠቁበት እለት ራሱ እኮ መኸር ሲሰበስቡ ነበረ።
አዎ፣ የአንበጣ እንደውም በወቅቱ የአንበጣ መንጋ በሀገራችን ላይ በከፍተኛ ሁኔታ እንግዲህ ያው የግብርና ሚኒስቴር የተለያዩ አደረጃጀቶችን እየተጠቀመ የሄድባቸው የነበሩ አካሄዶች እንደነበሩ ይታወቃል። ያንን ለማጥፋት ያንን ሲሰራ ውሎ ያደረን መከላከያ ሰራዊት ነው እንግዲህ ግፍ የፈጸመው። ከዛም ውጪ ለምሳሌ በዘመነ ኢህአዴግ መከላከያ ሰራዊትን ለመቀላቀል ወጣቱ ፈቃደኛ አልነበረም። ይሄ እንደውም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ወቅት ላይ ካነሷቸው ንግግሮች መካከል በቃ የለንም መከላከያ ሰራዊት already የሚቀላቀል ህዝብ ቁጥሩ በጣም አናሳ ከመሆኑ ጋር ተያይዞ ማለት ነው። አሁን ላይ ግን በቅርቡ እንኳን የተደረገውን ምን ያህል ወጣቱ ከየአካባቢው ላይ እንግዲህ ከአንድ ከተማ በስንት ሺህ የሚቆጠር ለመከላከያ ሰራዊት መዘገባ፣ ሊያውም ያለበት ወቅት ስታስበው እንግዲህ ጦርነት ወቅት ላይ ሆኖ እንግዲህ ሀገሬን ለመታደግ መዝመት አለብኝ ብሎ የሚነሳ፣ እንደዚህ ሆ ብሎ የሚወጣን ህዝብ ስታገኝ በውስጥ የሚስለው ነገር አለ። እዛ ስሙን ለማጠልሸት የተካሄደበትን አካሄድ አሁን ላይ ተቀይሮ ሰው ለመግባት እንኳን እንደውም የተለያዩ ፖለቲከኞች ራሱ እኮ በቃ መከላከያ ሰራዊቱ እንደዚህ የሆነ ቡድን እየደገፈ ስለሆነ፣ እየጠበቀ ስለሆነ መከላከያ ሰራዊትን አትቀላቀሉ እስከ ማለት የተደረሰበትንም ወቅት እናስታውሳለን። አሁን ግን መከላከያ ሰራዊት የሀገር ደጀንነቱን ታሳቢ በማድረግ ይህን ሰራዊት መቀላቀል አለብን እያለ ወጣቱም ከያለበት በጣም በሚገርም ብዛት ነው እንግዲህ ወደ የማሰልጠኛው ሲገባ የምንመለከተውና አሁን ያለውን ሁኔታ እነዚህን ነገሮች ስትመለከት ለውጦች ማለት ለመከላከያው ያለው አመለካከት፣ ሪፎርሙ አሁን እየተሰራ ያለው ሪፎርም እንዳለ ሆኖ አመለካከት ላይ ራሱ ከፍተኛ ለውጥ መምጣቱን የምትመለከትባቸው ነገሮች አሉ። ነገር ግን ሪፎርሙ ብዙ ነገሮች በውስጡ አካቶ መሄድ አለበት። ከቴክኖሎጂ ከምኑ አንጻር ሪፎርም እየተደረገ ነው። ደስ የሚሉ ብዙ ነገሮች ናቸው። ግን ከሚከፈለው መስዋዕትነትና ከሚደረገው ክብር አንጻር፣ ከሚከፈለው፣ ከተከፈለ ለኛ መከላከያ ሰራዊቱ እያደረገልን ካለው አንጻር ምን ያህል ክብሩ ተሰጥቷቸዋል የሚለው አሁንም ጥያቄ መሆኑ እንዳለ ሆኖ ጅምሮቹ ግን ደስ የሚሉ ጅምሮች ናቸው ብለን ልናነሳቸው የምንችላቸው ናቸውና እነዚህ ነገሮች ተጠናክረው መቀጠል ያለባቸው ሂደቶች ናቸው ብዬ ነው የማስበው። ምክንያቱም መንግስት አሁን ለምሳሌ በራሱ በመከላከያ አደረጃጀት ለምሳሌ ቴክኖሎጂን ከማስፈን አንጻር የሚደረገው እንዳለ ሆኖ በሰራዊቱ ተጠቃሚነት ጋር ስትመጣ ያው ከደሞዝ ከምን አንጻር የምናነሳቸው ነገሮች በራሳቸው ከመከላከያ ሰራዊቱ ጋር የተያዙት ነገሮች መንግስት እየሄደባቸው ያሉት አካሄዶች እንዳለ ሆኖ በዋናነት ግን ከቤት እድሳት፣ ከቤት ግንባታ ምናምን ጋርም እየተሰሩ ያሉትን ስራዎች ስንመለከት ጥሩ ናቸው። እንግዲህ አዘምነኸው ከጥቅሙም አንጻር የምታስጠብቅለት ነገር ካለ፣ እንደገና ደግሞ ይሄ ትክክለኛው ሰብአዊነቱን ተላብሶ ያለውን ሰራዊት ህዝባዊ የማድረጉንና በትክክል ሀገርን ከመጠበቅ አንጻር፣ የሀገርን ድንበርና የሀገርን ሉዓላዊነት ከማስከበር አንጻር እዛ ላይ ብቻ ትኩረቱን እንዲያደርግ ከፓርቲ ነጻ አድርገው እንደገና ደግሞ መንግስት የምንለው አካል እንዳለ ሆኖ ህዝቡን በትክክል እንዲያገለግል የማድረጉ ሂደት ውስጥ ከተገባ የበለጠ ደግሞ የመከላከያ ሰራዊቱን የመቀላቀሉም ነገር እንደገና የመደገፉም ነገር አሁን የምናያቸው ከፍተኛ ድጋፎችም የበለጠ ተጠናክረው ይቀጥላሉ ብለን ልናነሳቸው የምንችላቸው ነገሮች ናቸው ብዬ አስባለሁ።
እንግዲህ ይህንን ደግሞ ያመጣው ነገር ምንድን ነው ብለን ስናስብ ባለፉት 3 ዓመት ወዲህ በሀገሪቱ ለውጥ ከመጣ በኋላ ትልቅ ሪፎርም ከተካሄደባቸው ተቋማት መካከል አንዱ የመከላከያ ሚኒስቴር ነው እና ቀደም ሲል የነበረው የነዛ ብልሹ አሰራሮች እየተስተካከሉ ሲሄዱ ሰዎች ወደዚህ ተቋም ደግሞ የመግባት፣ ምክንያቱም እኛ በተለያዩ አጋጣሚዎች ለስራ ሁኔታ በተሰማራንባቸው አካባቢዎች የመከላከያን ዲሲፕሊን ስናይ እጅግ የሚማርክ ነው። በዛ ውስጥ ደግሞ የሚተላለፉ እውቀቶችን ስታየው በጣም የሚገርም ነው እና እዛ አካባቢ ላይ ምክንያቱም አንድ ሰው ወደዛ መከላከያ ሲገባ ወይ ደግሞ ለጦርነት ፊት ለፊት የሚገጥም ወይ ደግሞ ውጊያ የሚገጥም ብቻም አይደለም። ምክንያቱም ከኋላ ብዙ ደጀን የሚሆኑ ስራዎችን የሚሰሩበት አጋጣሚዎች እንዳለ ማየት ወይ ደግሞ መመልከት ችለናል ማለት ነው። ወደ እንትናችን ስንመለስ ምንድን ነው አሁን ያንን መልክ ቀይሮ አሁን ህዝባዊ ሆኖ ወጣቶች እንዲሳተፉበት ካደረጋቸው ነገሮች መካከል እሴቶቹ ናቸው። አሁን በመከላከያ ውስጥ ያሉት እሴቶች አንደኛው ብለን የምናነሳው ከራስ በፊት ለህዝብና ለሀገር ጥቅም መቆምን እንደ አንድ እሴት አድርጎ ይዞ እየተንቀሳቀሰ ያለ ስለሆነ ነው። ምክንያቱም ከዚህ ቀደም እንደዚህ አይነት ነገሮች እናገኛለን ወይ ብለን ስናስብ አይደለም። ምክንያቱም አንተም ቀደም ስታነሳው እንደነበረው መከላከያ እዚህ ሰፈር ምን ያደርግልናል፣ እኛ ራሱ በቂ ነን የሚሉ፣ ምክንያቱም ወደውት ሳይሆን ለእሱ አስበውበት ሳይሆን መከላከያ የሚያደርስባቸው እየተጠቃን የመጠቃት ስሜት ስለሚሰማቸው ያንን ነገር ያደርጉ ነበረ። ነገር ግን ያ ነገር ደግሞ ከተቀየረ በኋላ ህዝባዊነቱ እጅግ ጎልቶ የወጣበትን አዝማሚያዎች እናያለን። ምክንያቱም ይሄ መከላከያ ምንድን ነው ከራሱ ህይወት አስቀድሞ ስለ ሀገሩ ነው ህይወቱን እያኖረ ያለው። እኛ ዛሬ እኮ እዚህ ቁጭ ብለን ስለዚህ ጉዳይ ስናወራ እንኳን ስለኛ ደግሞ ከጀርባችን እየሞተ ያለ ሰው አለ ማለት ነው። ይህንን ነገር ደግሞ ምን አመጣው ስትል እየተስተካከሉ ያሉት ሁኔታዎች ይህንን ነገር ፈጥረውታል ማለት ነው። ይህንን ብቻ አይደለም። ለምሳሌ ቅድም ያነሳናቸው ጉዳዮች እንዳሉ ሆነው ከዚህ ከሰሜኑ ጦርነት ጋር ተያይዞ የምርኮኛን የሚይዙበትና የሚንከባከቡበትን ሁኔታ ስታይ በእውነቱ እነዚህማ ኢትዮጵያዊነት ነው። ምክንያቱም አንዳንድ ለምሳሌ ወደ እንግድነት ወደ ባሌ አካባቢ ስትሄድ ውሃ ስጠኝ ስትባል ያው ወተት ይሰጣልና ያ ነገር በጉልህ እየተንጸባረቀበት ነው። ምክንያቱም ባየናቸው ሁኔታዎች ውስጥ ምንድነው ምርኮኛ ሲያገኙ የራሳቸውን ልብስ አውጥቶ የመስጠት አዝማሚያዎች ይስተዋላሉ። እንግዲህ በጦርነት ሁኔታዎች ስትሆን የምትጠቀመው ኮሽሮና እስቃጥላ ነው እና ያንን ነገር እንኳን አንድ እያለው ያንን ሲያካፍል ያንን ሲሰጥ ታያለህ። ይሄንን ምን አመጣው ብለህ ስታስብ አሁን እየተደራጀ ያለው አሁን ወደ መሬት እየወረደ ያለውን አሰራር ስትመለከት ሰው ወዶ ራሱን እንዲሰጥ የሚያደርግበት አዝማሚያ እንዳለ መገንዘብ እንችላለን።
አዎ፣ እንግዲህ በውስጡ ያለው መከላከያ ሰራዊት ይሄ ከዲሲፕሊን በተለይ ደግሞ ከስነ ምግባር ጋር ተያይዞ ያለው ነገር እንግዲህ እንደውም አንዳንዴ መላ ህዝቡ እንኳን ገብቶ ያን ዲሲፕሊን ቢማረው የምንላቸው ብዙ ነገሮች አሉ። ይሄ ከመታዘዝ ጋር፣ ሀገርን ከመውደድ ጋር፣ ከማገልገል ጋር አሁን ያነሳቸው በጣም ውስጥን ሊነኩ የሚችሉ፣ አንዳንድ ጊዜ የ4 የ5 ሰዓት መንገድ ተጉዞ ደክሞትም እርቦትም፣ አንዳንዴ እኮ ያው በስራ አጋጣሚ ሄደን አይተናል አይደል? አንተ ቀድመህ ብላ እስከ ማለት የሚደርሱበት ሁኔታ አለና እነዚህ ነገሮች ስትመለከት እንግዲህ ብዙ ልብህን የሚነኩ ክስተቶች አሉና እነዛ ነገሮች እንግዲህ ተጠናክረው መቀጠል አለባቸው። ሌላው ይሄ ዲሞክራሲያዊነትን ከማስፈን አንጻር በራሱ እንግዲህ መከላከያ ሰራዊት ነጻ ገለልተኛ መሆን አለባቸው ከሚባሉ ተቋማት አንዱ ነው። የተለያዩ ተቋማትን ማንሳት እንችላለንና ይሄም ነው እየተሰራ ያለው አንደኛውና ዲሞክራሲን ለማስፈን በሚደረገው ሂደት ውስጥ የመከላከያ ሰራዊትን ሙሉ ለሙሉ ገለልተኛ አድርገው ቅድም ባልነው ካልነው እሴት ጋር ተያይዞ የህዝባዊነቱን የበለጠ እያጠናከረ ሲሄድ ከህዝብ ጎን ነው። የተለያዩ ሀገራት አንዳንድ ያስቀኑናል አይደለ? ሰልፍ ሲወጣ ህዝቡ ከህዝቡ ጋር ወግኖ በቃ ህዝቡ የሆነ ጉዳት እንዳይደርስበት፣ የሆነ ነገር እንዳይሆን ከማድረግ አንጻር ነገሮችን በሰላም አካሂዶ መመለስ እንዲችል ሁኔታዎችን የማመቻቸት፣ አንዳንዴ የማንጠብቃቸው ሀገራት እንኳን ይህንን ያህል የሚሄዱበት ሁኔታ እንዳለ ይታወቃል። እንደዛ ሲሆንልህ፣ ሰራዊቱ እንደዛ ሲሆንልህ፣ አንተም ደግሞ ህዝቡም በዛው ልክ ይሄ ዲሞክራሲያዊ የሆነውን ሂደት መለማመድ ይጀምራል እና እዚህ ጋም መሰራት ያለባቸው ነገሮች ይኖራሉ ብለን ልናነሳቸው የምንችላቸው ጉዳዮች ናቸው ማለት ነው። እንግዲህ ምናልባት ከሰዓታችን አንጻር ስለ መከላከያ ሰራዊት ቀን ብናነሳ በጎ ነው ብዬ አስባለሁ። እንግዲህ ያው አስቀድመን እንዳልነው ይሄ መከላከያ ሰራዊት ቀን በዓለም አቀፍ ደረጃ የካቲት ወር አካባቢ ላይ የሚከበርበት ሁኔታ አለ፣ የዓለም የመከላከያ ሰራዊት ቀን ተብሎ። ግን ይሄ የእኛ ሀገር ቅድም ካነሳነው ሁነት ጋር የሚያያዝ ነው። የተመሰረተበት ተቋማዊ አደረጃጀት የያዘበት ጥቅምት 15 1900 ስለሆነ ያንን መነሻ ተደርጎ
ዛሬ 115 ዓመት
15 ያንን ታሳቢ በማድረግ ነው እንግዲህ የሚከበረው ማለት ነው። ቅድም ለማንሳት ሞክራል። የተለያዩ ሁነቶች ናቸው ከትላንት ጀምሮ ሲከናወኑ የነበረው፣ የመከላከያ ሰራዊቱ ያለፈባቸው ሂደቶች እንዲሁም ደግሞ ከመጀመሪያ ጀምሮ እስካሁን ድረስ የኢታማዦር ሹምነቱን እንዲሁም ደግሞ የመከላከያ ሚኒስትርነቱን ይዘው የነበሩ ባለስልጣናትን፣ ሌሎች በሂደት ውስጥ በጦርነቶች ሂደት በተለያየ ሁኔታ ያለፉበትን የስዕል ኤግዚቢሽን በትላንትናው ዕለት እየተደረገ ነው። ከዛ ውጭ ደግሞ ዛሬ እንግዲህ የመጽሐፍ ምረቃ ስነስርዓትም የተካሄደበት ሁኔታ ተመልክተናል። የመጽሐፍ ምረቃው በዋናነት እንግዲህ የሚያጠነጥነው ከህወሓት ጋር የተያዘ ሂደት ላይ የሚያተኩር እንደሆነ ይታወቃልና ያንን ታሳቢ ባደረገ መልኩ ነው። ሌላው የፓናል ውይይት ነው። የፓናል ውይይቱም ደግሞ በርካታ እንግዶች በተገኙበት የተካሄደ ነውና ብዙ ሀሳቦች እንግዲህ በዚህ ላይ ተነስተዋል ብለን ልናነሳቸው የምንችላቸው ናቸው። ይህ በዓል ሲከበር ግን ስለ መከላከያ ሰራዊት ቀን ስናስብ 365 ወይም 66 ቀናቱም በራሳቸው በቂ ናቸው ወይ የሚለውን ጥያቄ እንድንጠይቅ የሚያደርግበት ሁኔታ ነው። በእርግጥ በዋናነት እንግዲህ አንድን ቀን ስትሰይም በዛ ቀን ላይ ሙሉ ትኩረትን ለዛ አካል ከመስጠት ጋር የሚያያዝ ስለሆነ እንጂ ሁል ቀን ብታስበው፣ ምክንያቱም ህይወትን እየከፈለ ላለ አካል ምንድን ነው ልትሰጥ የምትችለው? ትልቁ ማክሲመም አንተም ልትሰጥ የምትችለው ህይወትህን ነው ሊሆን የሚችለው፣ ምክንያቱም ህይወትህን ለሚከፍልልህ አካል ማለት ነው። ከዛ አንጻር ነገሮችን ስትመለከተው እየሆነ ያለው ነገር ምናልባት ያው የዛን ያህል ነው ወይ የሚለው እንትን ነው። ከዛ ውጪ የመጨረሻውን ሀሳብ ብናነሳ ጥሩ ነው። ሰዓት የላቸው እየተባለ
እንግዲህ የመጨረሻውን ሀሳብ ደግሞ ምንድነው፣ ቀደምም አንተም ስታነሳው እንደነበረው የሀገር መከላከያ ሰራዊት፣ ይቅርታ፣ የተለያዩ መስዋዕቶችን እየከፈለ ያለ ሰራዊት ነው እና ለዚህ ሰራዊት ግን ህይወቱን ለሰጠ ሰራዊት አንዳንዴ በጣም ስንገረምባቸው ከነበራቸው ነገሮች መካከል ምንድን ነው፣ ወደዚህ ወደ ሰሜኑ አካባቢ ስትሄድ ወቅቱ የክረምት ነበረና በጣም ዝናብ አለ እና በዛ ዝናብ ውስጥ የሀገሩን ዳር ድንበር ለማስጠበቅ ከሽብር ቡድኑ ጋር ያለውን ነገር ለመፈጸም ያለውን ቁርጠኝነት ስታስበው በጣም የሆነ ልብህን እንትን የሚያደርገው ሁኔታዎች ይስተዋላል። ከዚህም ባሻገር ደግሞ አንድ የሰማሁት ነገር ምን መሰለ፣ ለምሳሌ አሁን አዲስ ምልምሎች አሉ አደለ? ከዚህ ከለውጡ በኋላ ወደ መከላከያ ሰራዊት የተቀላቀሉትና ወደ ግንባር ሲሄዱ አንድ ወታደር ለ8 ሰዓት ያህል ነው በውጊያው ላይ ቆይታ የሚያደርገው እና አሁን የገቡት ልጆች በጣም አስቸጋሪዎች ናቸው። ምክንያቱም መቀየር እንኳን እሺ አይሉም የሚሉ ነገሮች በወቅቱ ያነሱልን ነበርና ይህንን ምን ፈጠረው ብለህ ስታስብ ምንም የሀገር ፍቅር ለሀገር እንጂ ሰው እኮ ወዶ እስቲ እንዴት ወደ ሞት ይሄዳል? እየሞትክ ነው በቃ ናውጣ፣ አሁን ያንተ ሰዓት አልቋል ብለህ ስታስበው ያ ሰው እሺ ብሎ እንደውም እንትን ብሎልኛል ብሎ መውጣት ነበረበት። ግን እሱ ደግሞ የመቆየትን አዝማሚያን ሲያንጸባርቅ ታያለህ። ይሄ ፍጹም የጀግንነት፣ ፍጹም ኢትዮጵያዊ፣ ፍጹም ሀገር ወዳድ እንደሆነ ታስተውላለህ። ነገር ግን ለዚህ እንዲህ ለሚሆንልህ አካል ደግሞ ምን አይነት ትኩረት ሰጥተኸዋል? በደርግ ዘመን እኮ ቅድምም ስናነሳው እንደነበረው የወታደሩ ልጆች የሚማሩበት የህፃናት አምባ ነበሩ፣ እንክብካቤ የሚያገኙበት። ከዚህም ባሻገር ደግሞ የተለያዩ ተቋማት አለ። ለምሳሌ የቁስለኛ የሆኑ ወታደሮች፣ አካል ጉዳተኞች የሚታከሙበት፣ በእርግጥ አሁን ሕክምናው ሊኖርም ቢችልም እንክብካቤ የሚያገኙበት ሁኔታዎች አሉ። አሁን ግን እንደዛ አይነት ነገሮች አሉ ወይ የሚለው አንድ ጥያቄ ነው። ስለዚህ እንደዚህ አይነት ነገሮችን ወታደሩን ሊያበረታታ የሚችል፣ አሁን ለምሳሌ በፓናሉ ላይ ከተጠቀሱት ሀሳቦች መካከል አንዱ ቋሚ የሆነ ሐውልት እንገንባ ነው። ስለዚህ ሐውልት መገንባቱ በራሱ ክፉነት የለውም ወይ ደግሞ በጎ ነገር ነው። ነገር ግን ያ ነገር ምንድን ነው መከላከያውን ተጠቃሚ ያደርገዋል ወይ ብለን ስናስብ ደግሞ ሌላ እንትን ነው። ስለዚህ ፋውንዴሽኖች አይነት ነገሮችን ቢቋቋሙ መከላከያው የሚጠቀሙ፣ አሁን ለምሳሌ ህዝባዊ የ financial ተቋማት አሉ። የተለያዩ ማህበረሰቡ ሄዶ ብድር አግኝቶበት በዛ ነግዶ የተበደረውን ደግሞ የሚመልስበት፣ ለመከላከያውን ደግሞ እንደዚህ አይነት ተቋማት ቢገነቡ መልካም ነው የሚል ሀሳብ አለ።
አዎ፣ እንግዲህ መሰረታዊ የሆነው ትልቁ ነገር ይሄ ነው። እንግዲህ በተለያየ ግንባር ላይ የሚዋደቁ፣ ህይወታቸው የሚያልፍ፣ ቤተሰብ ያላቸው የመከላከያ ሰራዊቱ አባላት አሉና እነዚህ የመከላከያ ሰራዊት አባላት ያው በቀጣይ ህይወታቸው ለሀገራቸው ህይወታቸውን ሰጥተው አልፈዋል ስለኛ ብለውና ቀጣይ ግን ቤተሰባቸው መቀጠል መቻል አለበት። እንዲህ አይነት ነገር ምናልባት አንድ ታዳጊ እናስታውሳለን። የፊንፊኔ ከተማ አስተዳደር ቤት የሰጠው አባቱ በጦር ግንባር ላይ መስዋዕቱን ተከትሎ ማለት ነው። በርካታ እንደዛ አይነት ታሪኮችን እንሰማለን መከላከያ ሰራዊት ውስጥና
ተመሳሳይ ህይወት ከህፃኑ ልጅ ጋር
ተመሳሳይ ህይወት ያላቸውና ባለቤቶቻቸው፣ ሚስቶቻቸው፣ በቅርቡ እንኳን አንድ ሲዘዋወር የነበረ ቪዲዮ የልጅ እናት ነኝ፣ የአንድ ልጅ እናት ነኝ አትግደሉኝ ስትል የነበረች፣ እንዲህ አይነት ነገሮች ውስጥ ይታለፋል እና ሲታለፍ ለሀገር ተብሎ ሲታለፍ ሀገር ደግሞ የሆነ ነገር ማድረግ አለባት እና ሁላችንም እዚህ ነገር ላይ ማሰብ መቻል አለብን። በእርግጥ እንግዲህ የህፃናት አምባን መልሶ ለማቋቋም የሚደረግ የተለያየ እንቅስቃሴ እንደነበረ ሰምተናል። እሱ ነገር ተጠናክሮ መቀጠል ያለበት ነው። ከዛ ውጭ ደግሞ በተለያየ ምክንያት በጉዳት ቦርድ የሚወጡ የሰራዊቱ አባላትንም ደግሞ ራሳቸውን እንደገና አቋቁሞ አደራጅተው normal ወይም መደበኛ ህይወታቸው መቀጠል የሚያስችሉበትን ሁኔታ
ይሄ አሁን የምናነሳው ከጡረታ አሁን ሲወጣ ጡረታውን ይዞ ይወጣል። ነገር ግን ያ ጡረታ አሁን ባለው የህይወትና የኑሮ ደረጃ እንኳን ከወር ወር ላያበቃው ይችላል እና ራሱ ነው፣ ምክንያቱም ምርታማም እንዲሆን ያደርገዋል። አሁን እንደዚህ አይነት ተቋማት ሲገነቡ
አዎ፣ ያንን ታሳቢ ባደረገ መልኩ ነው እንግዲህ ነገሮች መሄድ ያለባቸው። ያ ሲሆን ደግሞ ሌሎችንም የመከላከያ ሰራዊት ውስጥ እንዲቀላቀሉና የበለጠ አስተዋጽኦ እንዲያደርጉ ያስችላቸዋል ብለን ማንሳት እንችላለን። ከዚህ በላይ መሄድ አንችልም፣ ያው ከሰዓታችን አንጻር ማለት ነው። ይህ ይታያል ታዬና ቢኒያም ሲሳይ ውይይቱን እያደረግን ቆይታ አደረግን። ዮሐንስ ሴፉ ካሜራው ላይ ነበረ። እንዲሁም ደግሞ ቾምቤ ኃይለማርያም ከሌሎች ባልደረቦቹ ጋር በመሆን directing ኡን እየመራ አብረን ቆይታ አድርገናል። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ሳምንት በሌላ ርዕሰ ጉዳይ ነው የምንገናኘው። እስከ ሳምንት መልካሙን ተመኘን። ቸር ይግጠማችሁ።